አንተ ራስህ ነው የምትሰራው?
አዎ፣ እኔ ነኝ የምሰራው።
እዚቹ እየሰራ ነው የምትበላ ምግብ?
አዎ፣ እንዳላወጣ።
ጎበዝ። አዎ።
በጣም ነው የሚጥም ማርያም።
ይጣፍጣል ማርያም። እኔ ድንች የድንች ዘር እወዳለሁ።
ከሚሻልሽ ከሆነ ደግሞ ብዙ የማቀዘቀዝብሽ አትበይ።
ኧረ ይጣፍጣል። እኔማ ይኸው ድንች የትም ግን ቁርስህንም ምሳህንም ምንም ራስህ እየሰራ ነው የምትበላው። አሁን የሚያሳስበው የማደሪያ ብርዱ ነው።
አዎ።
አይደል? አዎ፣ ቢያንስ የተወሰነች ማደሪያ እንኳን መከራያ ብታገኝ።
ያማ በሆነ።
አይዞህ እግዚአብሔር አለ። የኔ ቤተሰቦች በጣም ደጎች ናቸው። ማርያምን አሁን እንደውም እስከ መጨረሻው ቪዲዮውን ስላላዩትና ስላልተረዱ ነው እንጂ የተቆጡኝ በጣም ሲበዛ።
አይደለም፣ አንቺ እኮ ነው ብለሽ ነው።
ውይ በስመ አብ።
አቀዘቀዘብሽ።
ኧረ ይጣፍጣል ማርያም። እና እንትን ሲሉ እኔ ራሴ እንዲህ በጣም ክፉ ነኝ እንዴ ብዬ ማርያምን በስመ አብ እንዴት ክፉ ይሄን ያህል በቃ እኔ እኮ ካሜራማኔ ሲቀርጽ በነገራችን እያለቀሰ ነበር፣ ግን እኔ ውስጤን እምቅ አድርጌ ያዝኩት አይተህ ከሆነ እንትን ብዬ ነው ማለት ሁልጊዜ የምታሳልፈው ነገር እነሱ መጡ አልመጡ ስትባል የምትሰቃየው ስቃይ በቃ መጣብኝ እና
አዎ፣ ለዚያ ነው። ግን አንቺ ብለሽ አይደለም፣ በዚያ ለእኔ ምንም ብለሽ አይደለም።
አሁን እንግዲህ ስልክን ይደውሉላል፣ አንተም ያስልክን እሺ። ብዙ ሰው ስልኩን ስልኩን እያለ ስለሆነ ሽሮ ቤት እዛ 6 ኪሎ ነበረኝና ከስሬ ነው የተውኩት። ምን ብዙ ነገር አሳልፌያለሁ። ስለዚህ እኔ
ሽንኩርት ምናምን አድርጌበታለሁ። እውነት ምንም አይልሽም።
እኔ በጣም ይጣፍጣል ማርያም።
ሻይ ይጣፍጥሽ?
ብላ። ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። በመጀመሪያ እንኳን ለእናታችን ለኪዳነ ምሕረት ወርሃዊ በዓል በሰላም አደረሳችሁ አደረሰን። በመቀጠል እንግዲህ ትናንትና በለቀኩት prank ቪዲዮ በጣም ብዙ ሰው ተቆጥቷል። በጣም ብዙ ሰው መቆጣት ብቻ አይደለም ይኸው ሰድባችኛል፣ በተለያየ በቲክቶክም በፌስቡክም ምናምን ምናምን። እና ውድ ቤተሰቦቼ እኔ እናንተ በተረዳችሁበት መንገድ ተረድቼ አይደለም። ይሄን ደግሞ እግዚአብሔር ያውቃል ውስጤ። እንግዲህ ስንታየውን እኔ prank ያደረግኩት ሳጠና ስለ ስንታየው ቀበሌዎች በየጊዜው እየመጡ እንደሚያሳቅቁትና እየመጡ በቃ ለመስራት እንደተቸገረ በየጊዜው ስለሚሰቃየው እሱን ነገር ማስተጋባት ለህዝብ ማስተጋባት ፈልጌ ነው። ምክንያቱም እኔ እንዳያችሁኝ ለትንሽ ደቂቃ ነው እንደዛ ሳጨናንቀው የነበረው እና ቀበሌዎች ግን በየጊዜው በየወቅቱ እየመጡ ነበር ሲያሰቃዩት የነበረው። እሱን ለህዝብ ማሳወቅና ህዝብ ደግሞ ቢያንስ በገንዘብም የሚመለከተው አካልም ፍቃድም ሰጥቶት የተሻለ ቦታም ሰጥቶት መስራት እንደሚችል እሱን ለማስተጋባት ፈልጌ ነው እንጂ ጨካኝ ወይም አረመኔ ወይም ድሃ የማሰቃይ ሰው አይደለም። አይደለም በእድሜ የሚበልጠኝን ሰው ቀርቶ እኔ ህፃን ልጅ እንኳን ህፃን ልጅ ራሱ መቆጣት በጣም ነው የሚከብደኝ። ማርያምን ነው የምላችሁ። ሲቀጥል ደግሞ ይኸው አጠገቤን ያለ ስንታየው እንግዲህ ያንን በደንብ ያስተዋወቅኩለት መስሎኝ ሰው የተሻለ ስራ በጣም ጎበዝ ነው እንግዲህ ለብዙ ወጣቶች ደግሞ ትምህርት ይሆናል ብዬ ስላሰብኩኝ ነው ያን prank እየተቆጠ ውስጤ እየተንቀጠቀጠ ነበር ያንን prank ማድረጉና እዚህ ያለ ስንታየው አብሮኝ አለ። እኔ ካጠፋው ካስቀየምኩህ በጣም ይቅርታ አድርግልኝ። ምክንያቱም በጣም ብዙ ሰው ተናዶብኛል በዛ በትናንቱ prank ማለት ነው፣ እንደዛ በቀደም በሰራው prank።
ኧረ ችግር የለም፣ አንቺ ለእኔ ብለሽ ነው እንጂ ለእኔ እንትን ብለሽ ነው።
እኔ እንጃ እንግዲህ ብዙ ሰው በጣም የታዘብኩት ነገር ደግሞ እስከ መጨረሻው ቪዲዮውን ብታዩት አንድ ነገር ለመተቸትም ለመሳደብም የተለያየ ነገር ለማድረግ ቪዲዮውን እስከ መጨረሻው ብታዩት ኖሮ በእርግጠኝነት እንደዚህ አትቆጡኝም ነበር። የሰው ልጅ ነኝ፣ ስህተት ሰርቻለሁ ብዬ አምናለሁ። ምክንያቱም ስህተት የሰራው ምንድነው እናንተ በተረዳችሁት መንገድ እኔ ባለመረዳቴ ሌላ አይደለም። ምክንያቱም መጨረሻ ላይ አይታችሁ ከሆነ ስልክ ቁጥሩን አስቀምጦ ብዙ ሰው ስልክ ቁጥሩን ይላል። ስልክ ቁጥሩን አስቀምጬ የሚያድርበትን ኮንቲነር አስተዋውቄ እንደዛ ነበር prank ኡን የጨረስኩት እና መግቢዋን ብቻ ነበረ እንትን ያላቸው ማለት ነው። ቀንጨብ እያደረጋችሁ እስከ መጨረሻ ላይ አላያችሁም እና በዚህ አጋጣሚ ካጠፋው በጣም ይቅርታ ጠይቃለሁ። ውድ ቤተሰቦቼ ስንታየውንም ይቅርታ ጠይቃለሁ።
ኧረ ችግር የለም።
ማርያምን እንዴ በጣም እሱ
እኔ አንቺ ለእኔ አዝነሽ ነው እንጂ።
እኔ በስመ አብ እንደዚህ አይነት ጨካኝ አይደለሁም እንጂ።
ለእኔ ብለሽ ነው እንጂ ለእኔ እንትን ምንም።
አዎ ምክንያቱም ባለፈው የነገርከኝ ነገር አለ። በየጊዜው ይመጣሉ፣ ያሰቃዩዋል። አንተ እየሰራህ ከዚህ በፊት ጥበቃ ነበር፣ ቤተሰብ ታስተዳድራለህ፣ ጥበቃም ነበርክና እየሰራ ከቦታ ቦታ ያባርሯል አይደለ? እኔ እሱን ነገር ህዝብ እንዲያውቅልህ ፈልጌ ነው። ሲቀጥል ደግሞ ከዚህ በፊት እንደነገርከኝ ስድስት ማዳበሪያ ድንች ሊወስዱብህ ጎረቤት ተባብሮን ያስቀራል።
አዎ፣ እነሱ ናቸው ያስቀሩት።
በሱ ምክንያት ታመው ሁሉ ነበረ።
እና ሰው አልተረዳውም። እኔ ያንን ጨካኝ የሆንኩት እኮ እኔ 17 ደቂቃ ነው ቪዲዮ አይታችሁ ከሆነ ለዛች ደቂቃ ነው። ግን እሱ በየጊዜው የሚያሳልፈውን ነገር በቃ የሚሰቃየውን ነገር እየሰራ ግን እንዴት መጡ አልመጡ መጡ አልመጡ እየተሳቀቀ የሚሰራውን ነገር ነው ህዝብ እንዲያውቅ የፈለግኩት እንጂ ሌላ ነገር አይደለም። ማርያምን እንደገና ደግሞ ለወጣቶች በጣም ብዙ ትምህርት ይሆናል ብዬ ስላሰብኩ ዝቅ ብሎ መስራትን ብዙ ወጣቶች ጊዜያችንን ያላግባብ እናባክናለን፣ ጊዜያቸውን ያላግባብ ያባክናሉ። ግን ዝቅ ብሎ መስራት እየሰራ ግን መሳቀቁን፣ መጨናነቁን፣ ስቃዩን ነው ህዝብ እንዲያውቁ የፈለግኩት እንጂ እኔ ማንኝ ነው እንኳን በእድሜ የሚበልጠኝን አልኳችሁ ወላዲትን እመብርሃን በምታውቀው። ሲቀጥል ደግሞ በጣም ዩቲዩበሮች የገረሙኝ አንዳንድ ዩቲዩበሮች አይደለም ይችን ጫፍ አግኝተው በተፈጥሮ ዝም ብለው ስለምስቀው ሳቅ፣ ስለ ለውጤ፣ ስለ እኔ ደስታ በጣም የሚናደዱና በጣም የሚበሳጩ ዩቲዩበሮች አሉ። አይደለም ይችን እንደዚህ ሰርቼ እንኳን ማለት ነው። ስለዚህ ውድ ቤተሰቦቼ በመላው ዓለም ያላችሁ ቤተሰቦች እናንተ በተረዳችሁት አይደለም የተረዳሁት። ካስቀየምኳችሁ አሁንም ይቅርታ፣ ስንታየውንም ይቅርታ ጠይቃለሁ። እኔን የሚከተለኝ እኔን የሚያከብረኝ ህዝብ አይቶልኝ የተወሰነ በቦታ ቦታ እዚህ ቀን ይሸጣል፣ ማታ እዚያች ያድራል። ቢያንስ እንኳን ቤት ኪራይ የሚከራይበት ሰው እንዲያዋጣለት ፈልጌ normal ቁጭ ብዬ interview ማድረግ እችላለሁ። Interview ባደረገው ግን normal interview ነው እንጂ የሚሆነው ያንን ስቃዩን ቀበሌዎች እየመጡ ማሳቀቃቸውን ያንን ንዴቱን ወይም የሚያስበውን ነገር ላይገልጸው ይችላል። እኔ ግን ኮስተር ብዬ የእነሱን እነሱ ሲመጡ መጡ ሲባል የሚያሳየው መከራ፣ የሚያሳየው ስቃይ፣ የሚያሳየው ጭንቀት እሱን ነበር ለህዝብ ማጋባትና ህዝብ እንዲያውቀው የፈለኩት። ግን ብዙዎቹ በዚህ መልኩ አልተረዱትም። ችግር የለውም፣ የሰው ልጅ ያጠፋል። እኔ የተረዳሁት እንደዚህ ነው። እናንተ ደግሞ በዛኛው ስለተረዳችሁ ነው፣ ችግር የለውም። ሲቀጥል ደግሞ ሙሉ በጣም የገረመኝ ነገር ቢያንስ መጨረሻ ላይ ያስቀመጥኩትን ስልክ ቁጥርና ስለ ቤቱ እዚህ ብርድ ላይ እንዴት ነው የምታድር ብዬ ያልኩት እንኳን አንድ ሰው እንኳን ምን አለ ከላይ ቆረጥ አድርጎ ቢለቀው ማንም አልለቀቀም። አንቺ ማነሽ? አንቺ እንዲህ ነሽ፣ አንቺ ማውነሽ ነው፣ አንቺ በስመ አብ ወወልድ ወመንፈስ ቅዱስ። እንዲህ ለስድብ ከመራወጥ ለደህና ነገር ብንራወጥ የመጨረሻውን part እንኳን ቆርጣችሁ ብትለቋት በዚህ አጋጣሚ ለስንታየውም ይጠቅማል። ስንታየውም እንግዲህ የምትለው ነገር ካለ አድራሻን በደንብ ስልክ ቁጥሩን እያሉ ነው። ብዙ ሰው ስልክ ቁጥሩን በቃሉ ራሱ ተናግሮ ነበር። ምክንያቱም ቪዲዮውን እስከ መጨረሻ ስላላያችሁት ነው እንጂ ማለት ነው። ስልክ ቁጥሩን አስቀምጦ ያለበትን ቦታውን እኔ ቦታውን እነሱ እንዲመጡ እንዲያወት ሳይሆን የሚመለከተው አካል አይቶት ፍቃድን በስነ ስርዓት ሰጥተውት የተሻለች ቦታ ኑሮት እንዲሰራ ለሌሎችም ማበረታቻ ስለሆነ ብዬ ነው። በ prank ደረጃ ሁሌ የሚያስቅ prank ከምሰራ አንዳንዴ ደግሞ እንደዚህ የሚያሳዝን prank መስራት ፈልጌ ነው እንጂ እኔ በስመ አብ ወልድ መንፈስ ቅዱስ እንደዚህ አይነት ጨካኝ አይደለም። እመብርሃን በምታውቀው ስንቴ እስኪ እድሉ ልስጥ፣ አንተ ምን ትላለህ?
አንቺ ለእኔ ብለሽ ነው ያዝነሽ ነው እንጂ እኔ አንቺ እንዲህ አይደለም። ለእኔ ብለሽ ነው ተቆርቁረሽ እዚህ ስለማድር እዚህ ስለምሰራ ለወጣቱ እንዲጠነክር ምናምን ብለሽ ነው እንጂ ሌላ አይደለም። እኔን እንትን ብለሽ አይደለም።
አዎ፣ ምክንያቱም መጨረሻ ላይም ብያለሁ ለብዙ ወጣቶች ትምህርት ይሆናል ያንተ። በዛ ላይ ጽዳት ውሃውን አፍልተህ ነው የድንቹ መጣፈጥ እየመጣችሁ መብላት ለምትፈልጉት ብዬ ነው በደንብ አይደል ያስተዋወቅኩት። መጨረሻ ላይ ተስማምተን ድንቻችንን በልተን ይሄድ ነው አይደለ? እግዚአብሔር በሚያውቀው ከካሜራዎች እና የዛን ያንተን ጭንቀት በጣም ብዙ ሰው በጣም ጭንቀትን አይቷል። በእርግጥ እኔ አላስደነገጥኩም አይደለም፣ አስደንግጬሃለሁ። ግን ያንን ነገር እነሱ መጡ በተባልክ ቁጥር የምታሳልፈው ነበር ማስተጋባት የፈለጉት።
እንጂ ለእኔ ብለሽ ነው አንቺ በእንትን ብለሽኝ አይደለም።
በስመ አብ።
ለእኔ ብለሽ ለእኔ አንድ ሁለተኛ ለወጣቱ እንዲጠነክር እንዲሰራ ጥሩ እንትን እንዳይል ብለሽ እዚህ ብለሽ ነው እንጂ እኔን በድዬሽ
ኧረ በስመ አብ። እንግዲህ በመጨረሻ እስኪ ስልክ ቁጥርንም በደንብ ንገራቸውና።
0926 80 82 28 መጨረሻ።
ሙሉ ስምህ?
ስንታየሁ።
ስንታየሁ ይግዛው ነው። አሁንም 6 እዚህ 5 ኪሎ ቅድስተ ማርያም ፊት ለፊት ነው ያለው። ውድ ቤተሰቦቼ እኔ የሚመለከተው አካል ቢያንስ የተሻለ ቦታ እንዲኖረው መጡ አልመጡ ተሳቆ እንዳይኖር በቃ እንደፈለገ እንዲሰራ ትንሽ የተሻለ ቦታ እንዲኖረው። ሲቀጥል ደግሞ የሚተኛበት ኮንቲነር ነው። እዚችው እግር መዘርጋት አይቻልም። በጣም ነው የሚበርደው። እሱን እሱን ለማሳየት ፈልጌ ነው እንጂ ውድ ቤተሰቦቼ ማርያምን እኔ በስመ አብ ወወልድ ወመንፈስ ቅዱስ እናንተ በምትሉት መንገድ እናንተ ባሰባችሁት ወይም እናንተ በተረጎማችሁት አይደለም ያሰብኩት። እኔ እመብርሃን በምታውቀው እኔ በቃ ውስጤ እንደዚህ እየተንቀጠቀጠ ነበር የምሰራው። ኮስተር ካላልኩኝ ያንን ጭንቀቱን አያመጣውም። ቀበሌዎች መጡ አልመጡ ሲባል። ስለዚህ ውድ ቤተሰቦች በመላው ዓለም ያላችሁ ካስቀየምኳችሁ በጣም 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 ይቅርታ አድርጉልኝ። እኔ የተረዳሁት በዚህ መንገድ ነው እና ዩቲዩበሮችም ለሌላም ጊዜ ትምህርት እንዲሆናችሁ ሙሉን ብታዳምጡት የተሻለ ነው። ዩቲዩበሮችም የትኛውም ሰው ያንን ፕሮግራም ያንን የተወራውን ነገር ቪዲዮውን እስከ መጨረሻው ካየው ለመተቸት ምን ለማለትም ስለሚመቸው ማለት ነው። እና አንዳንድ ዩቱበሮች እኔ ችግር የለውም፣ ምክንያቱም አይደለም አልኳችሁ አይደለም ይችን ስበብ አግኝታችሁ ዝም ብላችሁ ስለምስቅ ብቻ የምትናደዱ ልክ ተከፍሏችሁ ስደቧት የምትባሉ አይነት ነው የሚመስለኝ። እኔ አንዳንዴ እናንተ ጋር አልደረስኩም፣ ግን በጣም ነው የምትናደዱት በእኔ አይታችሁ ለምን እንደሆነ አላውቅም። ለማንኛውም እግዚአብሔር አምላክ ልቦና ይስጠን፣ ማስተዋልን ይስጠን። በጣም ሀገራችን ላይ ብዙ ነገሮች ያሳስባሉ። ስለ ሀገራችን ብዙ የምናስብበት ነገር አለ። ተፈናቀሉ ነው፣ እየታረዱ ነው። እሱ በጣም ያሳስበናል። እና በዚህ አጋጣሚ እኔም ውድ ቤተሰቦች የኔ ተከታዮች በሙሉ የኔ ቤተሰቦች በዚህ አጋጣሚ ጭንቀቴን ወደ እናንተ ስላጋሯችሁ ወይም ያልሆነ ጭንቀት ውስጥ ስለከተትኳችሁ በጣም ይቅርታ አድርጉልኝ። ምክንያቱም የሰው ልጅ ነኝ። እንግዲህ እኔ በዛ መልኩ ነው የተረዳሁት እንጂ ጨካኝ ሆኜ ወይ አረመኔ ሆኜ ወይ እኔ ደግሞ ድሃን እኔ ማንኝ ነው ጥያቄው። እኔ ማን ሆኜ ነው ድሃን አይደለም በእድሜ የሚበልጠኝ ማሰቃየት የምችለው? ግን እኔ እንደዛ ነው የተረዳሁት። እሱ የሚያሰቃየው የሚሰቃየው በየጊዜው በየቀኑ የሚያሳልፈውን ነበር ለእናንተ ማሳየት የፈለኩት። ግን ያው እንግዲህ አጋጣሚ ነው በዛኛው መልኩ ነው የተረዳችሁት። ሲቀጥል ደግሞ በየቦታው ለሚታረዱ ወገኖቻችን፣ ለሚሞቱ ወገኖቻችን፣ ለሚፈናቀሉ ወገኖቻችን በዚህ አጋጣሚ ፍትህ መጠየቅ እፈልጋለሁ። ምክንያቱም ብዙ የሚያጨናንቀን ነገር አገራችን ላይ ያለና ይህን ነገር አንድ እንኳን ደህና ነገር የመጨረሻ ስልክ ቁጥሯን እንኳን ቢያንስ ለእሱ የሚጠቅመውን ነገር ብታስተዋውቁ ምን ችግር አለው? እዛም አንቺ ማነሽ? እኔ ማንም አይደለሁም። እኔ ማንም አንድ ተራ የገጠር ልጅ ነኝ እንጂ ማንም አይደለሁም። ሲጀመር በእያንዳንዱ ህይወት አልፌበታለሁ። ህይወቴን ደግሞ መርሳት የማልፈልገው ለራሴ ብዬ እኮ ነው። እኔ ለራሴ ብዬ እያንዳንዱ ጉዳቷንም ምኗንም አልፌበታለሁ። ስለዚህ እኔ እንጃ እንደዚህ አይነት ሰው አይደለሁም። በአጠቃላይ ማለት ነው እንደዚህ ጨካኝ አረመኔ ሰው አይደለሁም። እንዴት እንዳሰባችሁኝ ሁሉ አላውቅም። በእርግጥ ድርጊቱ ያስብላል። ያ እንደዛ serious ኮስተር ብዬ እሱ እንደዛ ሲርበተበት ያስብላል። አያስብልም አይደለም፣ ግን ደግሞ እስከ መጨረሻው ብታዩት ኖሮ። እና ውድ ቤተሰቦች የዛሬውን ይመስላል። በመጨረሻ እንዳልኳችሁ ፍትህ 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 በየቦታው ለሚታረዱ ወገኖቼ ፍትህ መጠየቅ እፈልጋለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ይሁን። ሰላም ከሌለ ከቦታ ቦታ ተንቀሳቅሶ መስራት፣ መሳቅ፣ መጫወት አይቻልም። ሁላችንም ለሀገራችን ሰላም፣ ለሕዝባችን ደህንነት በየእምነታችን እንጸልይ፣ ዱዓ እናድርግ። ሀገራችንን ሰላም ያብዛልን። የምንሰማውን ክፉ ነገር ሁሉ ያርቅልን። ስንቴ በመጨረሻ የምትለው የምታስተላልፈው ማርያምን ቀን ትሰራለህ፣ ማታ እዚህ ታድራለህ እዚሁ። ወይኔ በጣም የሚገርም ነው። በመጨረሻ ሰዎቹ አንተ ማግኘት ከፈለጉ እንዴት ያገኙ?
እዚህ ሙዚየሙ ፊት ለፊት።
ስልክ አለ? እስኪ በቃል ተናገር።
09 26 80 82 28 መጨረሻ።
09
09 26 80 82 28 መጨረሻ።
ሙሉ ስምስ?
ስንታየሁ።
ስንታየሁ ማ?
ይግዘው።
ስንታየሁ ይግዘው ብለው ቢደውሉ በዚህ ያገኟል። እዚህ ግን ብርዱ እንዴት ያሳድርሃል? እዚህ ብርዱ እንዴት ያሳድራል?
ያው ብርዱ ግዴታ ነውና
አይደለም። በቃ እናመሰግናለን። እንግዲህ እኛም ቤተሰቦች ይደውላሉ ብዬ ተስፋ አደርጋለሁ። አይዞ እግዚአብሔር ካንተ ጋር ይሁን። አይዞ። እንግዲህ ውድ ቤተሰቦች በጣም የሚያሳዝነው ደግሞ እዚቹ እንደምታዋት እዚች ላይ ነው የሚተኛው። እኔ በአጋጣሚ ነው እንግዲህ ያው prank ለማድረግ ነው የመጣሁት፣ ግን ባየሁት ነገር ደግሞ ትንሽ ውስጤ ተሰምቷል። ምክንያቱም እኔ እንጃ እንዴት እንደምላችሁ አላውቅም። ለማንኛውም ማገዝ ከፈለጋችሁ ስልክ ቁጥሩን ተናግሯል። በዛ እየደውላችሁ ማገዝ፣ ሰው በገንዘብ ብቻ አይደለም በሀሳብ በተለያየ ነገር አይዞ መበባል ትልቅ ነገርም ስለሆነ አይዞ ማለት ትችላላችሁ። መምጣት ከፈለጋችሁም ደግሞ ሙዚየሙ ፊት ለፊት 5 ኪሎ ቅድስተ ማርያም ከፍ ብሎ ሙዚየም ፊት ለፊት ነው። በጣም ልቤን የሰበረው ደግሞ በተለይ ማደሪያው ነው እና እኔ እንደ አንድ ኢትዮጵያዊ ተሰምቶኛል። እንግዲህ ውድ ቤተሰቦች ማገዝ ትችላላችሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ሰላም ለሕዝባችን፣ ሰላም ለዓለማችን፣ ሰላም ለሕዝባችን ይሁንልን። የዛሬን ይመስላል። በሚቀጥለው እንገናኛለን። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ድንች እየመጣችሁ ቅመሱ። ድንች የምትወዱ ብሉ፣ ደስ ይላችኋል። በጣም ትኩስና fresh የሆነ ድንች ነው። አመሰግናለሁ። እግዚአብሔር ይስጥልኝ። ቻው።